የሻማ ሚዲያ ተከታታዮቼ እንዴት ናችሁ? አለሁላችሁ። መቼም ለመልካም ጊዜ አይረፍድም። ስለዚህ ዛሬ የማሳያችሁ ቪዲዮ እያያችሁ ሁላችሁም እንድትተባበሩ ስል በትህትና ጠይቃችኋለሁ። በጣም የሚያሳዝን ታሪክ ነው። ስለዚህ እናታችን መርዳት የምትፈልጉ በሙሉ እያያችሁ ይህን ቪዲዮ መርዳት ትችላላችሁ ማለት ነው። መርዳት ባትችሉ እንኳን share ብታደርጉላቸው መልካም ነው። አመሰግናለሁ።
ሰላም ናችሁ ወይ? እንዴት ናችሁ? ጤና አጥቼ ነው። ስትተባበሩ ዘንድ በትህትና ጠይቃለሁ። ይኸው 88 የጀመረኝ ይኸውና እየተመምኩ ነው ያለሁት። እንደ ልቤ መንቀሳቀስ አልችል። አሁን ተቸግሬ ነው ያለሁት። ይኸው ሕክምና እንደውም አሁን በ74 አሁን 2014 አሁን ጀምሬ ነበረ። አቅም አጠረኝ ትንሽ ያው መፍሰሱን ምኑን ያስታገሰልኝ ይኸው ተበዓል ሕክምና የመንግስትን ሕክምና ይሻላል ብዬ እሱን ያው እየታከምኩ ነበር ያለሁት። አቅሜ ያነሰ አቅሜ በላይ ነው። መድኃኒቱ በጣም የሚገዛው በጣም ውድ ነው። ምርመራውም እንደዛው በጣም ተሰቃይቼ ነው ያለሁት። እባካችሁ እንደትተባበሩ ዘንድ በትህትና እጠይቃለሁ። ወገኖቼ እርዱኝ፣ እርዱኝ እባካችሁ።
እንግዲህ ሰላም እንዴት ናችሁ?
ሰርቼ አልበላ አቅም የለኝ።
ደህና ናችሁ ወይ? እንግዲህ የምትመለከቷት እናታችን እናቴ ካመማት ገና ስራ ላይ እያለች ነው የጀመራት እግሯ ገና ስራም ሳትለቅ ወደ 88 አካባቢ እንደተናገረችውም በጣም ገና ያሳክካት ነበረ። ትንሽ ነበረች በዛ ጊዜ እና ከአሁን በጣም ብዙ ዙሪያ ጥምጥም እግሯን ገጠመ እና አሁን ደግሞ ትንሽ ሕክምና አግኝታ ነበረ። ወጪውም አልተቻለም፣ ከባድ ሆነ። ከ2004 ጀምሮ አልጋ ማስያዛት በጣም ከባድ ሆነ ሁኔታው። እንግዲህ ያላችሁም አነሳም በዛም ሳትሉ ያላችሁን ያቅማችሁን እርዱን እንላለን። እንግዲህ እንደምትመለከቱት እግሯ አሁን በሕክምና ላይ ናት ያለችው። ያው ትንሽ አሁን የምትታከመው ነው የሚፈሳውንም ያስታገሰላትና የተሻለ ሕክምና አግኝታ ብትሞክር የመዳን አቅሙ ከፍተኛ ነው። እምነት አለ እንደምትድን። እንግዲህ ኢትዮጵያውያን ወገኖቻችን ሁላችሁም ያላችሁን ተባበሩን እያልን በትህትና እንጠይቃለን። ለሰጪ እግዜር ይስጥልኝ እያልን ታላቅ ምስጋናችንን እንገልጻለን። እንግዲህ ትንሽ ነበረች ሲጀምራት ትንሽ ነበር እዚች አካባቢ መሀል ላይ ነው። አሁን ነው እንደዚህ የባሰባት። እንዲያውም አሁን ከምትታከምበት ሕክምና ያው መድኃኒቱም አንጻር ነው እንጂ በጣም ይፈስ ነበረ። አሁን ነው ትንሽ መጠጥ ብሎ የምንመለከተውና እንግዲህ ያው የተሻለ ሕክምና ብታገኝ የመዳን ተስፋው።